አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የተከበሩ አባታችን መላከ ምሕረት መምህር አበበ የሺንጉስ የዚህ ታላቅ ካቴድራል ዋና አስተዳዳሪ፣ ክቡር ወንድማችን መጋቤ ሥርዓት ስብሐት ደበበ የዚሁ ታላቅ ካቴድራል ዋና ጸሐፊ፣ ክቡር መጋቤ ሃይማኖት መምህራችን፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ ወንድሞች ዲያቆናት፣ የሰበካ ጉባኤ አባላት፣ ወጣት የሰንበት ትምህርት ቤት አባላት፣ ክቡራን እግዚአብሔር አምላካችን በደሙ የዋጃችሁ የገዛችሁ፣ በደሙ ፈሳሽነት የገዛችሁ አባቶቼ ምእመናን፣ እናቶቼ ምእመናት፣ የመንግስቱ ምሳሌ ያደረጋችሁ ሕፃናትም ጭምር በሰራዊት ጌታ በኃያሉ በልዑል እግዚአብሔር ስም፣ በእናታችን በቅድስተ ቅዱሳን በድንግል ማርያም ስም፣ በመላው ቅዱሳን ጻድቃን ሰማዕታት ስም እንደምን አደራችሁ? እንደምን አደራችሁ? አሜን። ምስጋና የባህሪ የሆነ እግዚአብሔር አምላክ በዓለ ትንሣኤውን ብርሃነ ትንሣኤውን አሳይቶ ለዛሬ ያደረሰን ክብር ምስጋና ለስሙ ይሁን። እግዚአብሔር አምላካችን እሺ አመስግኑት። እሺ እንግዲህ ቀደም ብዬ መግቢያዬ ላይ የጠቀስኩት በሉቃስ ወንጌል ምዕራፍ 24 ቁጥር 49 ያለው ርዕስ መነሻችን ነው። እግዚአብሔር እንደወደደና እንደፈቀደ የጊዜ ባለቤት እግዚአብሔር፣ አዎ ለትንሽ ደቂቃ ይህን እንማማራለን። በዚህ ርዕስ ተመስርተን አምላካችን ቢፈቅድ ለእኔ ተናጋሪ አንደበትን ለእናንተ አስተዋይ ልቦናን ለሁላችሁንም እግዚአብሔር ያድለን። የአባቴ ጸሎት የአባቴ በረከት ቅድስት ጸሎታቸው ትርዳኝ። አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም። እናንተስ በሉ እስኪ ሁላችሁም፣ እናንተስ ከላይ ከአርያም ኃይልን እስክትለብሱ ድረስ በኢየሩሳሌም ቆዩ፣ በኢየሩሳሌም ተቀመጡ። ክብር ምስጋና ለአምላካችን ይሁን። ስለ ኃይለ ቃሉ አመስግኑት በእውነቱ። ይህን የተናገረው የምስጋና ባለቤት የጌቶች ጌታ የነገስታት ንጉሥ የዶክተሮችም ዶክተር የሆነው መድኃኔ ዓለም ክርስቶስ ነው። አምላካችን ይህን የተናገረው ለደቀ መዛሙርቱ ነው። ይሄ የተነገራቸው በኢየሩሳሌም ከተማ እንዲቆዩ ነው። ይሄ የተነገራቸው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሙስና መቃብርን አጥፍቶ ከተነሳ በኋላ ከማረጉ በፊት አጽናንቶ በጥሩ ሁኔታ እንዲጽናኑ አድርጎ ከብዙ መከራቸው፣ ከብዙ ፍርሃታቸው፣ ከብዙ ጭንቀታቸው እዚያ ሁሉ አጽናንቶ በኢየሩሳሌም ከተማ እንዲቆዩ ነግሮ፣ አዎ ከማረጉ በፊት ይህን ነግሯቸዋል ማለት ነው። ይሄም የተናገረው አባቶቻችን ሐዋርያት ተጽናንተውና በምስጋና በአንድ ልብ ሆነው በኢየሩሳሌም ከተማ እንዲቆዩ ነው። ኢየሩሳሌም ማለት የሰላም ከተማ ናት። ኢየሩሳሌም የዳዊት ከተማ ናት። ኢየሩሳሌም የዛሬውን አያርገውና የብዙ ታሪክ መገኛ ናት። ኢየሩሳሌም ከዳዊት ንግስና በኋላ ለእስራኤላውያን አዎ ዋና ከተማ ናት። ከተማ ሆና መገለጧ ይታወቃል። እስራኤላውያን ስለ ከተማቸው ስለ ኢየሩሳሌም ታላቅ ፍቅር ነበራቸው። ቅጥሯን ቀጥረው በሮቿን ዘግተው ከጠላቶቻቸው ለመጠለያነት እንደተጠቀሙባት እንመለከታለን። ጽዮን አምባ መጠጊያ ብለው ከጠላትም የሚጠበቁባት እንዲሁም ደግሞ መጠጊያ ያደረጓት ጸወነ ተጸወነ ተጠጋ አስጠጋ ይላል የግዕዝ ቃል። ስለዚህ ጽዮን ማለት መጠጊያ ናት። ጽዮንን ሀገራቸውን እጅግ በጣም ይወዳሉ። ዙሪያዋን አጥረው ከጠላትም ይጠበቁባታል። ለሐዋርያትም ኃይልና ጽናትን እስከሚያገኙ ድረስ መንፈስ ቅዱስን እስከሚላበሱ ድረስ ሰማያዊ እውቀትን፣ ሰማያዊ ጥበብን፣ ሰማያዊ ኃይልን እስኪያገኙ ድረስ በዚህች ከተማ ቆዩ ተብለዋል። ሀብት ሰማያዊ፣ እውቀት ሰማያዊ፣ ጥበብ ሰማያዊ፣ ይህን እስኪላበሱ ድረስ በኢየሩሳሌም ቆዩ ተብለዋል። እጅግም እነዚህ ሰዎች ወይም እነዚህ አበው ሐዋርያት ይህን የተባሉትን ደግሞ አድርገዋል። በኢየሩሳሌም ከተማ እንዲቆዩ ሆነዋል። ይሄን ከማድረጉ በፊት ነግሯቸዋል። ይህን የተነገራቸውንም ተቀብለው በማርቆስ እናት ቤት በኢየሩሳሌም እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው ተቀምጠዋል። አዎ እንዴት አልኳችሁ? እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ በአንድነት እያመሰገኑ፣ በአንድነት እየዘመሩ፣ በአንድነት እየጸለዩ እግዚአብሔርን እያመሰገኑ ቆይተዋል ማለት ነው። ወደፊት የዛሬ ሳምንት የሚተረክ ነው። 71 ቋንቋ የሚገለጥላቸው ነውና አሁን ኢየሩሳሌም ላይ ዋናው የትምህርታችን አካል የሚያጠነጥነው እዚህ ላይ ነው። በኢየሩሳሌም ቆዩ መባሉ ኢየሩሳሌም ሀገረ ሰላም ናት ብለናል። እነሱም የሚወዷት ብቻ ሳትሆን ብዙ ነገሮች የተከናወኑባት ማዕከለ ምድርም የሆነች ክርስቶስንም የተወለደባት ክርስቶስ አዎ ደጋጎቹን አበ ሐዋርያትም የጠራባት ይህችው ከተማ ናት ማለት ነው። እኛ ዛሬ ኢየሩሳሌም ማለት ይህች ቅድስት ቤተ ክርስቲያን ናት። የእግዚአብሔር ልጆች ደስ ይበላችሁ፣ አመስግኑ። ዛሬም እኛ በኢየሩሳሌም ተሰባስበን እንድንጠብቅ ያስፈልጋል። ያችን መንግሥተ ሰማያትን ለመውረስ ነው። ኢየሩሳሌም መንግሥተ ሰማያት ናት። ደስ ይበላችሁ። ክብር ምስጋና ለአምላካችን ይሁን። አንዱ ነው። ይልቁንም ከመንግሥተ ሰማያት ይልቅ ይህቺ ቤተ ክርስቲያን ደግሞ ትበልጣለች። ይገርማችኋል። እንዴት ከተባለ ይህቺ ቅድስት ቤተ ክርስቲያን ያገኘ ሁሉ አይገባባትም። ያችኛዋን ግን ንስሐ የገባ፣ በንስሐ የተመለሰ፣ በዝሙት የኖረ፣ በነፍሰ ገዳይነትም የኖረ፣ በክፉ ነገር የኖረ፣ በቋንጃ ቆራጭነት የኖረ፣ በክፉ ነገር ሁሉ የተሰማራ በንስሐ ሳሙና ተመልሶ አዎ መንግሥተ ሰማያትን ይወርሳል። ይህች ቅድስት ቤተ ክርስቲያን ግን ንጹሐን ካህናት ከአባቶቻችን ጀምሮ ከመሪዎቻችን ጀምሮ ካህናቱ፣ ሊቃውንቱ አዎ በአንድ ሴት የጸና ልዩ የሆነ ካህን ነው የሚቀድስባት ማለት ነው። ክብር ምስጋና ለአምላካችን ይሁን። የይህች ቤተ ክርስቲያን ታላቅነት እጅግ የሚደንቅ ነው። አመስግኑ እግዚአብሔርን በእውነት። ይህ ነው። ኢየሩሳሌም ስንል ደግሞ እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያምን ነው ማለት ነው። የነገስታቱን ንጉሥ የጌቶቹን ጌታ ያስገኘች፣ የባለጸጎችን ባለጸጋ፣ እውነተኛውን መሪ፣ እውነተኛውን ዶክተር፣ አማናዊውን አዎ አምላክ፣ አማናዊውን ዶክተር ያስገኘች እመቤታችን ወላዲተ አምላክ ናት። ክብር ምስጋና ለአምላካችን ይሁን። ስለዚህ አሁን ምን አላቸው? ይህን አላቸውና እሱ ይዟቸው ወደ የት ሄደ? ወደ ቢታንያና ወደ ደብረ ዘይት ይዟቸው ዘለቀ ይላል። ወእምዝ አውጽኦሙ አፍአ እስከ ቢታንያ፣ እስከ ቢታንያም አወጣቸው። ወአንሥአ እዴሁ ወባረኮሙ፣ እጆቹንም አንስቶ እንደዚህ ባረካቸው። አመሳቅሎ በእጆቹ እየባረካቸው ሰብስቦ አይዟችሁ እናንተ በኢየሩሳሌም ከተማ ቆዩ ካላቸው በኋላ እያዩት እየተመለከቱት ወደ ላይ ከፍ ከፍ አለ። ክብር ምስጋና ለአምላካችን ይሁን። አያችሁት? የማንም ሃይማኖት መስራች የሆነ ሁሉ ሙቶ ትቢያ አፈር ሆኖ ቀርቷል። የእኛ አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ከዘፍጥረት እስከ ራእየ ዮሐንስ የተነገረው ሁሉ ይፈጸም ዘንድ ሰዓቱም ሳያልፍ ሳይዛባ በጊዜው ጊዜ ሁሉ ተከናውኗል። ስለዚህ አምላካችን ከመሞቱ በፊት እሱም ትንቢታዊ አስተምሮ ነግሯቸው ነበር፣ አላስተዋሉም ነበረ። ነገር ግን እንደሚሞት፣ እንደሚሰቅሉት፣ ከዚያም ወደ መቃብር እንደሚወርድ፣ ከዚያም በኋላ በሦስተኛው ቀን እንደሚነሳ፣ እንዲሁም ደግሞ በቤተ መቅደስ ሁሉን ነገር አስወጥቶ ሲያባርር፣ አዎ ያን ጊዜ በማን ስልጣን ነው ይሄን የምታደርግ? ይልቁንስ ይህን ማን አሰናብቶህ ነው? ማን ስልጣን ሰጥቶህ ነው? እያሉ ሲናገሩት፣ አዎ ያን ጊዜ ይህን ቤተ መቅደስ አፍርሱት በሦስተኛውም ቀን አስነሳዋለሁ ብሎ ተናግሮ ነበር። በዮሐንስ ወንጌል ምዕራፍ 2 ከቁጥር 16 ላይ ያን የተናገረው ስለ ሰውነቱ ቤተ መቅደስነት ነበር። ክብር ምስጋና ለአምላካችን ይሁን። አዎ ሙስና መቃብርን አጥፍቶ ድል ነስቶ፣ አዎ ተነስቷል። ደስ ይበላችሁ። ከተነሳም በኋላ አባቶቻችን ሐዋርያት ፈርተው በአንድ ቤት ዘግተው እያለቀሱ እየተጨነቁ ባሉበት በሕቱም ድንግልና እንደተወለደ በሕቱም መቃብር፣ አዎ በተዘጋ መቃብርም እንደተነሳ በተዘጋ ቤት ውስጥ ሰላም ለእናንተ ይሁን ብሎ አዎ ሰላማቸውን አወጀላቸው። በመካከላቸው ተገኝቶ ክብር ምስጋና ለአምላካችን ይሁን። አመስግኑት። ከዚያ እያስተማራቸው ሁሉን ነገር እያደረገላቸው መጽሐፈ ኪዳን ዘጠኙን ኪዳናት እያስተማራቸው እስከ 40 ቀን ቆየ። ከዚያም ቀስ እያደረገ እያስተማራቸው ከቆየም በኋላ ይዟቸው ወደ ቢታንያ ወደ ደብረ ዘይት ከወጣ በኋላ እያዩት እየባረካቸው ከፍ ከፍ እያለ ወደ ሰማይ አረገ። እንዳውም የርቀት ሳይሆን የርህቀት ለዓይን እስከሚከለክል ድረስ ቀጥታ ዓይናቸው ሰማይ ተሰክቶ ዓይን ለዓይን እስከሚከለክላቸው ድረስ ብሩህ ደመና መጥታ ለክብሩ ይዛው እስከምትሄድ ድረስ ተመለከቱ ይላል። ክብር ምስጋና ለአምላካችን ይሁን። የኤልያስ አምላክ ነዋ። በሁለተኛ ነገሥት ምዕራፍ 2 ቁጥር 15 ላይ እኮ ስናነብ የምናገኘው ይገርማችኋል። ኤልያስን በእሳት ሰረገላ ወደ ብሔረ ሕያዋን የነጠቀ አምላክ ነው። የእሱማ ምን ያስደንቃል! ክብር ምስጋና ለአምላካችን ይሁን። እሺ፣ ነቢዩ ኤልያስን፣ ታላቁ ኤልያስን፣ አዎ ወደ ብሔረ ሕያዋን እንዲነጠቅ በእሳት ሰረገላ ነው ያሳረገው። እሱ ግን እያዩት እየባረካቸው፣ እነሱ ፍሩሃን ነበሩና እንዳይፈሩ፣ እንዳይደነግጡ፣ እንዳይቸገሩ በሉ አይዟችሁ ብሎ አጽናንቷቸው ከፍ ከፍ አለ እየባረካቸው። ወእንዘ ይባርኮሙ ተርሐቆሙ፣ እየባረካቸው ከፍ ከፍ አለ። ከዚያም ብሩህ ደመና መጥታ ይዛው ስትሄድ አዩ፣ ተመለከቱ። ያን ጊዜ የሚገርማችኋል ዓይናቸው ከዚያ እንደተሰካ ሲቀር፣ አዎ ምን አሉ መሰላችሁ? መላእክት መጡና እነሱ መጥተው መላእክቱ መጥተው ሁለት መላእክት ነጫጭ ልብስ ለብሰው እናንተ የኢየሩሳሌም ሰዎች እዚህ ምን ታደርጋላችሁ? ይልቁንም እንዳዘዛችሁ እሱ እንደተናገረ እሱ እንዳስተማረ በኢየሩሳሌም ከተማ ቆዩ ተብላችኋል። ሂዱና በኢየሩሳሌም ከተማ ቆዩ አላቸው። ኢየሱስ ክርስቶስ እንዲህ ሲያርግ እንዳያችሁት ተመልሶ ይመጣል አላቸው። ክብር ምስጋና ለአምላካችን ይሁን። መላእክት በልደቱም ተገኝተዋል። መላእክት አዎ አልተለዩም። በሞቱም ወይም ደግሞ ጊዜ አልተለዩም። አዎ ሚካኤል አርመመ ገብርኤል ተደመ፣ በተሰቀለም ጊዜ አልተለዩም። እንዳውም ቅዱስ ገብርኤል ሰይፉን ቢወረውረው የቤተ መቅደሱን መጋረጃ ሰንጥቆ ወደ ታይ ወደ ምድር ወርዶ አሁን ዓለምን ዳር እስከ ዳር ሲያምሳት ይኖራል። ስለዚህ አሁንም ቅዱሳን መላእክት እሱ የነገራችሁን እሱ ያስተማራችሁን ሂዱና አዎ በአንድ ቤት ዘግታችሁ ቁጭ በሉ፣ በኢየሩሳሌም ከተማ ቆዩ እንደተባላችሁ በዚያ ቆዩ ተባሉ። የእግዚአብሔር ልጆች እኔና እናንተም ዛሬ በይች ኢየሩሳሌም በተባለች በዚህች ቤተ ክርስቲያን ውስጥ አዎ ጧት ማታ ተሰብስበን ልናገለግለው ይገባል። እንዲሁም ደግሞ ወእምዝ ከሰተ ልቦሙ ከመ ይለብቡ መጻሕፍተ፣ መጻሕፍትንም አዎ ያውቁ ዘንድ። አዎ ዛሬ የተነበበው ወንጌል በዚሁ ምዕራፍ 24 ቁጥር 45 አንስቶ ነው። ያንን መጻሕፍትን ያውቁ ዘንድ ያስተውሉ ዘንድ የመጻሕፍትን ምስጢር ገለጠላቸው ይላል። ወዳጆች ይሄ ምስጢር የሚገለጠው 3 ዓመት ከ6 ወር ሲማሩ አስተዋዮች አልነበሩ፣ አላስተዋሉም ነበር። ነገር ግን እሱ ሲፈቅድ ምን አደረገላቸው? መጻሕፍትን ያውቁ ዘንድ ምስጢርን ገለጠላቸው ይላል። እነሱም ከዚያ ምን አሉ? መጻሕፍትን አወቁ። ደስ ይበላቸው። ክብር ምስጋና ለአምላካችን ይሁን። 3 ዓመት ከ6 ወር ሲለፉበት የነበረው ፍንትው ብሎ እንዲታያቸው አደረገ። ለምን አያችሁ? የረቀቀውን ምስጢሩን ልዩ የሆነውን ምስጢር አዎ ገለጠላቸው። ይህ ምስጢር ታዲያ ዳቦውን እየጎመዱ እንጀራውን ጮማውን እያማረጡ እየበሉ ትከሻው ለሰፋ ጡንቻው አዎ ለፈረጠመ ሳይሆን ራሱን ዝቅ ላደረገ ሰው፣ ወደ ቤተ እግዚአብሔር ለሚገሰግስ ሰው፣ እግዚአብሔርን ለሚያመልክ ሰው አዎ ምስጢር ይገለጣል። ደስ ይበላቸው። ክብር ምስጋና ለአምላካችን ይሁን። ይሄ የሰማይ ምስጢር ነው። የምድር ጸሐፍቶች የጻፉት አይደለም። የእግዚአብሔር አንደበት የሆኑ ከናፍረ እግዚአብሔር የሆኑ ነቢያት የጻፉት ከዘፍጥረት እስከ ራዕየ ዮሐንስ ያለውን ልዩ የሆነውን ምስጢር ገለጠላቸው። ደስ ይበላቸው። ክብር ምስጋና ለአምላካችን ይሁን። ይህንን እኛም ዛሬ እንዲገለጥልን በማስተዋል ልንጠብቅ ይገባል። ይሄ ምድራዊውን እንኳን አዎ 70 ካሬ፣ 100 ካሬ፣ 400 ካሬ፣ 500 ካሬ የሚታደለው ለማን ነው? ለሚቀርቡ ሰዎች ነው። ቀራቢ ለሆኑ ሰዎች ነው። ለባለስልጣን ቀራቢ ለሆኑ ሰዎች ነው። እግዚአብሔርን ለሚቀርቡ ሰዎች ደግሞ ይሄ ልዩ የሆነው ምስጢር አዎ ተገልጦላችኋል። ደስ ይበላችሁ የእግዚአብሔር ልጆች። እናንተም ዛሬ ይሄ ምስጢር ተገልጦላችኋል። ይሄ ምስጢር ስለተገለጠልን ነው ዛሬ በዚህ ያለ ነው። ክብር ምስጋና ለአምላካችን ይሁን። አመስግኑ። ምን አላቸው እሱ ታዲያ? ይህ ሁሉ ሊሆን ከሙታን እንደተነሳሁኝ ይህን የነገርኳችሁ የገለጽሁላችሁ ይሄ ልዩ የሆነውን ረቂቁን ምስጢር ልዩ የሆነውን ምስጢር የዓለም አዎ የልብ ወለድ መጽሐፍ አይደለም። የእግዚአብሔር ሕግ የእግዚአብሔር የመጨረሻ የፍጻሜ ሕግ የሆነችው ቅዱስ ወንጌል፣ የምስራች የሆነችው ቅዱስ ወንጌል፣ የምስራች የሆነው ቅዱስ ወንጌል ለሁሉም እንዲገለጥላቸው አደረገ። አይምሯቸውን ከፈተላቸው ነው የሚለው። ሰው አይምሮ ካልተከፈተለት አዎ ሊያስተውል አይችልም። ከዚያ ማስተዋል ጀመሩ ይላል። ወዳጆች አይምሮ በጣም ሲዘጋ ከባድ ነው። አይምሮ ሲዘጋ ወንድም ወንድሙን ይጠላል። አይምሮ ሲዘጋ እህት እህቷን ትጠላለች። አይምሮ ሲዘጋ ወገን ወገኑን ይጠላል። አይምሮ ሲዘጋ ጎሳ ለጎሳ ይለያያል። አይምሮ ሲዘጋ አዎ ክፋትና ጥላቻ ይነግሳል። አይምሮ ሲዘጋ ብዙ ነገር አለ። ነገር ግን እግዚአብሔር አይምሯቸውን ለበጎ ነገር ከፈተላቸው። ክብር ምስጋና ለአምላካችን ይሁን። የእኛም ለበጎ ነገር እንዲከፈት ይህን ምስጢር ማየት ዛሬ ለኛ አዎ እውነት ይሄ ምስጢር እንደተከናወነ አሁንም ይህን ማየት በአይነ ሕሊናችን ልናይ ይገባል። የእግዚአብሔር ልጆች አይታችሁታል። እስኪ አይናችሁንና ወይም አይነ ሕሊናችሁን እስኪ ሳሉት። እንደው ክርስቶስ በዚያ በደብረ ዘይት እስከ ቤተንያ አውጥቶ በደብረ ዘይት ላይ አዎ እየባረካቸው ከፍ ከፍ ሲል ደስ አይልም? ክብር ምስጋና ለአምላካችን ይሁን። አያችሁ፣ እየባረካቸው ይህን በአይነ ሕሊና ማየት ይገባል ክርስቲያኖች። አዎ ይሄ ጥበብ ለሁሉም ተገልጧል። አሁን ለዚህ ደግሞ እናንተ ምስክሮች ናችሁ አለ። ክርስቶስ እንደሚሞት በሦስተኛ ቀንም እንደሚነሳ አያይዞ ነገራቸው። ከዚያም ደግሞ ለዚህ እናንተ ከኢየሩሳሌም አንስቶ በመላው ዓለም ላይ እንድታስተምሩ እናንተ ለዚህ ምስክሮች ናችሁ። አዎ ስሙ መድኃኒት፣ ስሙ ሕይወት፣ ስሙ ልብስ፣ ስሙ ሞገስ፣ ስሙ አዎ ፈውስ መሆኑን እያስተማሩ እየተናገሩ መላውን አልጫ የሆነውን ዓለም አጣፍጠው አስተማሩ። ደስ ይበላችሁ የእግዚአብሔር ልጆች። ስሙ ምግብ ነው፣ ስሙ ልብስ ነው፣ ስሙ በረከት ነው፣ ስሙ ሀብት ነው፣ ስሙ ኃይል ነው፣ ስሙ እውነት ነው፣ ስሙ ለዘላለም የሚያጸና ነው። ክብር ምስጋና ለአምላካችን ይሁን። ይህን እያሉ እንዲያስተምሩ አዎ እግዚአብሔር አዘዛቸው። እነሱም ይህን እያስተማሩ አዎ ይህን እየጸለዩ በአንድነት ተቀመጡ። አነ እፌኑ ተስፋሁ ለአቡየ፣ የአባቴንም ተስፋ እልክላችኋለሁ አላቸው። በማቴዎስ የዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ ወያዜክረክሙ ኩሎ ዘነገርኩክሙ፣ እኔ የነገርኳችሁን፣ እኔ ያስተማርኳችሁን፣ እኔ ያሳሰብኳችሁን ሁሉ፣ እኔ ያስተማርኳችሁን 3 ዓመት ከ6 ወር ዙሪያ ያስተማርኩትን በሙሉ መንፈስ ቅዱስ ሲመጣ በእናንተ ላይ ሲያድር፣ ዮሐንስ በውሃ እያጠመቀ መጥቶ ነበር። እናንተ በኃይለ መንፈስ ቅዱስ ትጠመቃላችሁ፣ ያን ጊዜ ሁሉን ታውቃላችሁ አላቸው። ያም ተከናወነ። እነሱም 71 ቋንቋ በአንድ ጊዜ ተገለጠላቸው። ክብር ምስጋና ለአምላካችን ይሁን። እሺ ዛሬ 12 ዓመት 10 ዓመት አሁን እኔና እናንተ እየተንከራተትን ተምረን አንድ ቋንቋ እንግሊዘኛ የሚባል ሽፍታ መያዝ አቅቶናል። ፈረንሳይኛ የሚባል፣ አረበኛ የሚባል የተለያየ ቋንቋ ለመያዝ ጭንቅ ሆኗል። 4 ዓመት ኮሌጅ፣ 7 ዓመት ዩኒቨርሲቲ ወይም ደግሞ ቆይተን ይህን አንድ ቋንቋ እንኳን ለማወቅ እንቸገራለን። በበደል ምክንያት ቋንቋ ዝርው ሆኖ ተለያይቶ ሲለያይ ኑሮ ነበር። አሁን ግን ይህን ቋንቋም ሊቀድስ መንፈስ ቅዱስ መጥቶ በእነሱ ላይ ሲያደርስ 71 ቋንቋ ተገልጦላቸው በአንድ ቤት በኢየሩሳሌም ዘግተው በተቀመጡበት ያን ጊዜ 71 ቋንቋ ተነጋግረዋል፣ ተናግረዋል። በዓለም ላይ የነበረው ቋንቋ ይህ ነበር። በሁሉ ቋንቋ እንዲያስተምሩ ሆነዋል ማለት ነው። ክብር ምስጋና ለአምላካችን ይሁን። አመስግኑት። ሁሉን ያሳስባችኋል፣ እኔ እልክላችኋለሁ አላቸው። ስለዚህም እንደተናገረም አልቀረ ላከላቸው። ወደ ላይ ሲሄድ ደግሞ በዚህ ምድር ላይ ያለውን አዎ ከዚህ አንትሙሰ ንበሩ ከሚለው ደረስንና ቅድም አብራርተነዋል። ወደ ላይም ሲሄድ ደግሞ ጸርሐ ገብርኤል ሃሌሉያ፣ ዓለምን አሳልፎ የሚኖር ገብርኤል እምሰማይ ዘይብል ከዚያ በሰማይ ላይ እንዲህ አለ አለ ጮኸ። ጻኡ ተቀበሉ መጽአ ወልደ አምላክ፣ ወልደ አምላክ አምላክ ወልደ አምላክ ኢየሱስ ክርስቶስ መጥቷል፣ ተነሱ በሩን ክፈቱ እያለ ጮኸ አለ። ከዚያም ለቢሶ ሥጋ ማርያም፣ የማርያምን ሥጋ ለብሶ አዎ መጥቷል። ወፄዊ ወነፍሳት ዓለም፣ የዓለምን ነፍሳት በሙሉ ከአዳም እስከ ክርስቶስ ያለውን 5500 ዘመን የነበረውን ሕዝብ በሲኦል ይማቅቅ የነበረውን እሱንም ማርኮ ይዞ መጥቷል። ደስ ይበላችሁ ብሎ አዋጅ ነገረ። ክብር ምስጋና ለአምላካችን ይሁን። ይሄ መልአክ ወደዚህ ምድርም ሲመጣ ቃሉን ተሸክሞ የመጣ ያበሰረ ለድንግል ማርያም ይሄ መልአክ ነበረ። ለሰማያውያንም መላእክት አበሰረ፣ አመስግኑ ብሎ እንዲያመሰግኑ አርኅዋተ መኳንንት እያለ ነቢየ እግዚአብሔር ዳዊት እንደተናገረው አሁን እናንተ ተነሱ መጽአ ወልደ አምላክ፣ አምላክ ወልደ አምላክ ኢየሱስ ክርስቶስ የነገሥታት ንጉሥ የጌቶች ጌታ አዎ መጥቷል። የማርያም ሥጋ ለብሶ የዓለምን ነፍሳትን ሁሉ ማርኮ መጥቷል። ደስ ይበላችሁ ብሎ ለማኅበረ መላእክት አወጀ ነው። አመስግኑ እግዚአብሔርን። ነቢየ እግዚአብሔር ዳዊትም አስቀድሞ አርኅዋተ መኳንንት በማለት እናንተ መኳንንቶች፣ የሰማይ መኳንንት፣ መኳንንተ ቅዳሴ፣ የምስጋና የልዩ ልዩ ዝማሬ መኳንንቶች በሩን የምስጋናውን በር ክፈቱ፣ የነገሥታት ንጉሥ ኢየሱስ ክርስቶስ ይገባ ዘንድ ወደ እሱ ይግባ፣ እናንተ ክፈቱ አለ፣ አመስግኑ አለ። ሚካኤል፣ ገብርኤል፣ ሩፋኤል የመኳንንቶች እናንተም በሩን ክፈቱ፣ የምስጋናውን የእልልታውን በር ክፈቱ አለ። ክብር ምስጋና ለአምላካችን ይሁን። እንዲህ እያሉ ተቀበሉት። እስከ ሰባቱ ሰማያት ድረስ መላእክት እያመሰገኑ። ይህ የሚደንቃችሁ ደግሞ ይገርማችኋል።
አንዱ ትልቁ የተከበረው የእኛ ስጋ ነው። ደስ ይበላቸው። ክብር ምስጋና ለአምላካችን ነው። አዳም መጀመሪያ አምላክነትን ሽቶ ወድቆ ነበረ። ግን ሽቶም አልቀረም። ኢየሱስ ክርስቶስ መጥቶ ጥያቄውን መልሶለታል። ይህንን ስጋ አክብሮ ወደ ሰማይ አሳርጎታል። ደስ ይበላቸው። የኔና የእናንተ ስጋ በዘባነ ኪሩብ ይቀመጥ ዘንድ እናንተ ሚካኤል፣ ገብርኤል፣ ሱራፌል፣ ኪሩቤል፣ አዎ በዘባነ ኪሩብ በአባቱ ቀኝ ይቀመጥ ዘንድ እናንተ አመስግኑ፣ በሮቹን ክፈቱ ተባለ። ክብር ምስጋና ለአምላካችን ይሁን። ዛሬ እኛም ልናመሰግነው ይገባል። ይህን ቸር አባት በይች ቤተ ክርስቲያን ዙሪያ ሆነን፣ በይች ቤተ ክርስቲያን አጥር ቅጥር ሆነን፣ ለዚች ቤተ ክርስቲያን ቋሚ ምሰሶዎች ሆነን ልናገለግል ይህንን ቸር አባት ልናመሰግነው ይገባል። እግዚአብሔር ልጆች ሁላችንም በንስሐ እየተመለስ ከኃጢአት እየተመለስ አምላካችን እግዚአብሔርን እያመሰገን በንስሐ ተመልሰን በቅዱስ ሥጋው በክቡር ደሙ ታትመን የማታልፈውን መንግስቱንም ለመውረስ ዝግጁ ሆነን፣ አዎ ሁላችንም ይህን አባት እንድናገለግለው ያስፈልጋል። ዛሬ ታዲያ ወገኖች ይቺ ቦታ እንደ ቀላል ልናይ አይገባ። ይቺ ዋናዋ የመንግስተ ሰማያት መግቢያ፣ አዎ ይቺ ቤተ ክርስቲያን ናት። በዚህ መጥተን በንስሐ ሳሙና ታጥበን በቅዱስ ሥጋው በክቡር ደሙ ታትመን የማታልፈዋን መንግስቱን ለመውረስ ዝግጁ ሆነን፣ አዎ የእግዚአብሔርን መንግስት የምንወርስ ዘንድ የእሱ መልካም ፈቃዱ ይሁንልን። አባታችን ቸኮል ስላሉ እኔ ከዚህ ይበቃኛል። ወደ አባታችን የምንወስዳችኋለን። ወደ ፕሮግራም መሪው ወሰድኳችሁ፣ ወደ መምህራችን። እግዚአብሔር ከሁላችን ጋር ይሁን።